እንግዲህ ነጃት ወደ ሳውዲ አረቢያ ቀረብ እያለች የመን ውስጥ እንዳለች ሙቤን እና ሀሲን እንደዚሁም ክርስቲያንና ሙስሊምን ሙልጭ ስታረግ፣ እንደዚሁም አማራ ኦሮሞ እያለች ሙልጭ ስታረግ ምን እንደሆነ እንደነካት አላውቅም። ተመልካቹ ራሱ ሆያ ሆዬ የሚላት አለ። ኦሮሞ ስትሳደብ አማራ ይሰድባታል። መልሳ ደግሞ አማራ ብላ አማራ ሙልጭ ደንቆሮ ምናምን እያለቻቸው መልሰው አማራ ብቻ እንደዚህ እያደረገች እያጣለች እየገባች ነው። በጣም የሚገርመው ነገር እና ነጃትን የምታውቋት totally ማለት ነው ራሷን ትጠብቅ። ብዙዎቹ አጥቅሯታል። ሙቤን and አሲን ተሳድባ ሳውዲ ሙስሊምን ተሳድባ ሙስሊም ሀገር መኖር አይቻልም። እኔ ወላሂ ነው የምላችሁ። እኔ ነጃት ጥላቻ የለኝም። ወላሂን ረቢ ነው የምለው። ታሳዝነኛለች። ለምን የጤና ስለማይመስለኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኡምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ። Yesterday ባይገርማችሁ ረጅም ሰዓት ማለት ነው ትሳደባለች። ልግባላችሁን ሳውዲ እያለች አንደኛ የጤና አይመስለኝም፣ ግን የእኔ በ comment ም comment ኦች በቃ ሆያ ሆዬ ይለዋታል ማለት ነው። ከፈለገች አማራን ትሳደባለች፣ ከፈለገች ኦሮሞን ትሳደባለች፣ ከፈለገች ሙስሊምን ትሳደባለች፣ ከፈለገች ደግሞ አሲን ትሳደባለች። ሙቤን በጣም የምትሳደበው ራሱ እኔ ድምጿን ካስገቡ ለዩቲዩብ ጥሩ አይደለም። በጣም አስጸያፊ ነገር ነው። ለምን for what? ሌላው ደግሞ ውዶቼ እንኳን ነጃት አንድ ሰው ማለት ነው ምሳሌ ልስጣችሁ። እኛ በሰው ሀገር ነው ያለነው። እየቆየን አይምሯችንን brain ኣችንን ማብሰል አለብን። እኔ በሳውዲ አረቢያ ነው የምኖረው በውጭ ቪዛ ነው። ግን ዛሬ ከሰዓት ማታ ጊዜ አገሬ ልገባ እችላለሁ። ለምን ይሄ የሰው ሀገር ነው። ከሴትዮ ጋር ተጣልቼ ሊቀደድ ይችላል። በሚዲያ ያገኘው ሰው ሊያስቀያይመኝ ይችላል። ያኔ ህጉን ጠብቀን ተደብቀን ካልኖርን እንደዚሁም ደግሞ በአጋጣሚ ሀገሬ ሊሄድ እችላለሁ። Everyday ግን ምንድነው ready መሆን ያለብን። Ready አሁን እንዲህ ገና በውጭ ቪዛ እንደሚኖር ሰው አታ በውጭ ቪዛ ብትኖርም በሰው ሀገር ላይ ተከባብረን ካልኖርን ወረቀት ኖረሽ አልኖረሽ the same ነው። ኢራናዊና ኢራናዊ ላይ ነው ያልሆነው respect ከሌለው በሰው ሀገር ላይ አንድ አይነት ነው። No different። ግን እኔና አንቺ ውዶች የምወዳችሁ የምንማረው ምንድን ነው? አሁን ብዙ ጊዜ ስደት ላይ ዱባይም ሳውዲም ፖሊስ ትፍትሽ ሲባል ምንድን ነው ይሮጣሉ፣ መኪና ይገጫሉ፣ ይጋጫሉ። ከዛ ላይ ደግሞ ከፎቅ ላይ ልውረድ ይላሉ። ተፍቲሽ ሲመጣ መሆን የለበትም። Reality እኛም ስናድር ስናድር ነው understand ማድረግ ያለብን። Everyday ከዛሬ ጀምሮ ready ሁኑ። እኔ እኮ ወደ ሀገር የምገባበትን ቀን አላውቅም። እኔ ወላሂ ነው የምላቸው። እኔ ከቤት ስወጣ በጣም ጽድት ብዬ ነው የምወጣው። ለምን አላውቅም ምን እንደሚያጋጥመኝ። ሴትዮ ራሱ በጣም surprise ነው የምትሆነው ቅርብ ቦታ ሲሄድ ለምን ምን እንደሚያጋጥመኝ አላውቅም። ስወጣ ራሱ ልጅቷን እላታለሁ የሆነ ነገር እንትን ካለኝ መሀመድ ጋር ደውዬ እንደዚህ ቁጥሬን የባለቤቴን ቁጥር እሰጣታለሁ ለአንዷ ሰራተኛ ማለት እንደኔ ኡምኒያ ሰራተኛ አይደለች፣ አንዷም ሰራተኛ፣ ሁለት ሰራተኛ ነን። ሌላ ነገር እንዳትወስዱ። ለምን everyday ready ነው የምሆነው እኔ ሁሌ ማለት ነው። ወላሂ ነው የምላችሁ ሁሌ ready ነኝ። ለምን ምኮራው በኢትዮጵያ በሀገሬ ነው እንጂ ሳውዲ ወረቀት አለኝ ብዬ never። እና I'm broke my heart reality። ነጃት የምትሳደቡ ስድብ ውዶቼ ያ ራቢ በጣም ነው። I'm afraid፣ በጣም ነው የሚያስፈራው። በጣም ነው። እኔ በሰላም የምትገባም አይመስለኝም። ለምን ዋሻችኋለሁ? እንዳለ እየተቀባበሏ ነው የመን ላይ እየተባለ። ለምን የእኛ ሰው ደግሞ ውዶቼ እኛ እኮ ሳውዲ ማለት እኮ ማሻላ ተባረካላ። ሳውዲ እኮ እናት ናት። ከዱባይ ከኩዌት ኬትም ኬትም ሀገር ማለት ነው እናት እስከ ልጆቻችን የምንሰራበት ሀገር። ወረቀት አለሽ አትባይ፣ ወረቀት የለሽም አትባይም። ከዱባይ ራሱ በጣም ልዩነት አለው። ግን ሰው ምንድን ነው ሳውዲ ላይ ጠንቅቃ ያልሰራች ሴት በባህር መታ የምትንዘላዘል ከሆነ ስለ ሳውዲ ስም ታጠፋለች። የሳውዲን እኛን ጠይቁም ማለት ነው። ስንት ስራ እንደሰራንበት ወንድሞቻችንን አስተምረናል። መሀንዲስ፣ general mechanic፣ reality ውን ነው የምነግራችሁ። ህይወት ቀይረናል። ልጅ ወልደናል። እዚህ ጋር ሁለት life አለን እና አንዳንዴ ሳውዲን የሚያክል የለም። ብልጦና ተደብቃ ለሰራች ልታይ ልታይ ላላለች ሴት ማለት ነው። እኔ አሁን ብዙ እህቶቼን ብዙ አሉ ዩቲዩብ ላይም የመጣችም አለች ትናንት ስታወራልኝ ሳውዲ ኑ ነው ምለው፣ reality ው ነው። ለምን ተደብቃ ለመስራት ነጃትን ወላሂ ነው የምላችሁ ሁሌ በ comment መመክራት ያነባሉ comment ኤን።
Profile ኤም ለየት ያለ ነው፣ ስሙም ለየት ያለ ነው። በ fake ነው የሚሄደው። ጠንክረሽ ግቢ ነው የምላት። ታሳፍሪያቸዋለሽ። ለምን ብዙ ፈተና ያየሽ ልጅ ናት ውዶቼ ማለት ነው። ታሳዝናለች። ግን አፏን ዘግታ ዝም ብላ በሰው እርዳታ ነው እየመጣች ያለችው። አንድ ቤት ያለ ኢጃዛ 2 አመት ስሪ ነው ያልኳት። በጣም ሀብታም ነው የምትሆነው። እንዲህ ነው የምጽፍላት። በጣም ብራም ነው የምትሆኙ፣ በጣም ሀብታም ነው የምትሆኙ እላታለሁ። ለምን እኛ ከልጅ ጋር ያለውን ሁለት ልጅ ይዘን በጣም እኛ እኔ እንጃ በጣም ጥሩ ነው ሳውዲ ማለት ነው። እና ይህን ያክል ነው መክራት። ግን ህዝብን እየተሳደበች፣ ሙስሊምን እየተሳደበች፣ ሙስሊምን ስትሳደብ እኔ ኦምንያ ዝም አልላትም። Reality ው ነው የምነግራችሁ። በዲናችን ቀልድ የለም። እዚህ ጋር የፈለገች ሰው የምታሳዝን የፈለገች ሰው እንትን ብትል አንደኛ ነገር በ comment እንትን አትበሏት፣ ምከሯት፣ ሆያ ሆያ አትበሏት። ትላንትና አማራ ደንቆሮ እያለች ትሳደባለች። አይገባቸውም እነሱ ወንዶቹ ሰነፍ ማትለው ነገር የለም። ግን አይምሯ ትክክለኛ አይመስለኝም። ገና ለገና ሳውዲ ሳትገባ የመን ውስጥ ሆና የምትናገረው ነገር ስብሃናላ። እና ዜድ የተባለችውም እንዲሁ ልብ ያላት ትመስላለች። ያኒ በተቻለሽ መጠን እንድትመክራት ለዜድ ራሱ መምከር እንዳለባት ትወቅ ማለት ነው። እና totally በጣም አጥፍታለች። በጣም ውዶቼ ማለት ነው ከምነግራችሁ በላይ ቪዲዮን አስገብቼላችሁ ነበር፣ አስገባው ነበር፣ ግን ስድብ አለው። የሆቴሎቹን ስም ትጠራለች። ስሙ ራሱ እኔ መጥራትም ያሳፍረኛል። ወላሂ ነው የምላችሁ። አንደኛ ነገር ዩቲዩብም ይሄን ነገር ህግ እንትን አይልም። አሲን ማትላት ነገር የለም። ባሏ ክርስቲያን ነው ትላለች፣ እሷ ሙስሊም ነው ትላለች። እንደዚህ ያረጋታል፣ እንደዚህ ያረጋታል። ወይኔ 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 ያቅለሸልሻል የምታወራው ነገር አኪድ ሰምታችሁት ይሆናል። 2000 ሰው ነበር እና ሙቤን እና አሲን በዚህ መልኩ በዛ ላይ ውዶቼ የምታሳዝን ስታዩት እኮ ታስለቅሳቸዋለች። መልሳ ደግሞ መለስ ያደርጋታል። ግን አንዳንዴ ምንድን ነው ያኔ ሰው መሳደብም ተገቢ አይደለም። ግን ያው ይሻላል። ግን ሃይማኖት ከሆነ የፈለገ እኔ ብታሳዝነኝ ዝም አልላት፣ ሙስሊም ብትሳደብ ማለት ነው። Reality ውን ነው የምነግራችሁ። ለምን ዲነ እስላም ማለት ህግ ራሱ ማለት ነው። ህግ ይቀጣታል። የምትመጣው ሙስሊም አገር ነው። እዚህ ጋር እኔማ አላህን እወዳለሁ እንደዚህ እንደዚህ እያለች መልሳ የምትሳደበው ነገር ውዶቼ የምትግባቧት ካላችሁ ንገሩ። እንዳለ የመን ላይ ፖሊስ የያዛት ተብሎ ተበትኗል። እንዳለ ማለት ነው መረጃዎች ድምጿ ጭምር ማለት ነው። በጣም ነው የሚያሳፍረው። ሙስሊምን ስትሳደብ ድምጿ ጭምር ተበትኗል። እና እዚህ ጋር ኡምኒያት ነጃት ተያዘች ብላ ርዕስ ብትጽፍ እንዳትደነግጡ። ለምን ነገ ኡምኒያ ወደ ሀገር ልገባ እችላለሁ። ይሄ እኮ የሰው ሀገር ነው። አንዳንዴ ወደ ራሳችሁ ተመለሱ ውዶቼ ማለት ነው። እንኳን በባህር የመጣች ሴት ኢራናዊ የሆንሽ ሴት ቀርቶ ማለት ነው እኛ ውጭ ምንሰራ ወደ ሀገር ልንገባ እንችላለን። Everyday ready መሆን ያለብን። ለምን አንዳንዴ ጉረኝነት ሊመስላችሁ ይችላል ውዶች። ላ ብዙዎቹ እኛ ጋር shame ይባላል ኢትዮጵያ ውስጥ ማለት ነው። ነውር ነው እንዳይባል ላ ነውር የምንለው ነገር እኛን እየገደለን ነው ያለው። ስለዚህ ግልጽ ሆነን ከዛሬ ጀምሮ እኔ በዚህ ሰዓት አለው ማታ ወደ ሀገሬ ልገባ እችላለሁ። ወረቀት ኖረሽ አልኖረሽ sensible ነው። ገባችሁ? ወረቀት ኖረ አልኖረ የሰው ሀገርን ሕግ አክብረሽ ስትኖሪ ነው። መታመም አለ፣ ብዙ ነገር ሊደርስ ይችላል። ስለዚህ everyday እከሌ ወደ ሀገር ልትሄድ ነው ሲባል ምታለቅሱ አለ እንዴ? አንደኛ ነገር ሰው በባህር የሚመጣበት ምንድን ነው? ሳውዲ ማለት ለጀግና ሴት በጣም የሚሰራበት፣ በጣም የምትለወጡበት፣ በጣም ብልጥ ለሆነች ሴት። እኔ ብዙ ጓደኞቼን ሳውዲ ኑ ነው የምላቸው። ሳውዲ የተለየ ነው ውዶቼ፣ ወላሂ ነው የምላችሁ። በጣም የተለየ ለብልጥ ሴት ማለት ነው። እዚህ ስራ የምትጨፍር ሴት ላ ራስሽን እስከምትቀይር ከመዳም ቤት ካልወጣሽ በ6 ወር ሀብታም ነው የምትሆኚው። አራት ነጥብ ማለት ነው እንዴ። ስለዚህ ነጃትን እንደዚህ ነው በ comment መምከር። እኔ ያኔ እኛማ ያዳምጠናል። ስለዚህ ይሄ ሆያ ሆዬ የምትሏት ከነጃት ጋር ልጅቷን በጣም መጥፎ ላይ እንትን እያደረጋችኋት ነው እና መጥፎ ላይ ችግር እንዲደርስባት እያደረጋችሁ ነው። አብሶ ዜድ የተባልሽው ልጅ ማለት ነው።
መልካም ልጅ ናት፣ ግን የምትሰራውን ነገር ጥሩ አይደለም። ነጃትን ተቆጫት። ምን ያመጣሉ በያቸው እያላችሁ የምታበረታቷት ገደል እየከተታችኋት እንደሆነ እወቁ ማለት ነው። ለምን ሁላችንም አንድ ክርስቲያን እኛ ሃይማኖት ማክበር አለብን። ሁላችንም የሰው ሃይማኖት ግዴታ ማክበር አለብን እና ወደ ራሳችሁ ተመለሱ ላለው የሚደረገው ነገር በጣም ነውር ነው። በጣም እና የተሳሳተ ነገር እየተደረገ ነው ያለው እና በጣም ነው የሚያሳፍረው። በጣም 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 በጣም። What happened? እና በየቤቱ በየትላልቅ ሚዲያ ላይ የመን ላይ እንድትያዝ እያሉ ነው። በጣም የሚገርመው ነገር ከአንደበቷ የሚወጣው እኮ ውዶቼ፣ እኔ ለራሴ ደነገጥኩ። ለምን ሰው በአንዴ ገና ሳውዲን ሳይረግጥ አሳያቸዋለሁ፣ ልካችሁን አሳያቸዋለሁ እያለች በጣም ነው የምትናገረው። ከሆዷ ግን ምንም የለም፣ የዋህ ናት። ግን የተናገረችው ነገር በጣም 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 ነው የሚያሳፍረው። በጣም ከምነግራችሁ በላይ። አላህ ልብ ይስጣት። Subscribe፣ like እያደረጋችሁ ምንያን ቻናል አበረታቱ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።